ጓደኞች፣ ዛሬ ለፀጉራችን የሚሆን ከሽንኩርት የሰራሁት oil ነው፣ ዘይት። እናም ለፀጉራችን የሚጠቅመንም ስለሆነ ወደ አሰራሩ እንሂድና እንዴት እንደሰራሁት አሳያችኋለሁ። ያው እነዚህም ሁለተኛ እቃ እንትን ያልኩትኝ ለፀጉራችን ስንጠቀም ልክ መሀሉን እየከፈትን የፀጉራችንን ቆዳ እንደዚህ እየረጨን ለመቀባት በጣም ይጠቅማል። ለዛ ነው ይሄን ሁለቱን ያቀረብኩ እንጂ በእንደዚህ አይነት እቃዎች ግጥም አድርገን ነው ማስቀመጥ ያለብን። በጣም አሪፍ ነው፣ ይጠቅማችኋል። ሌላ መጨረሻ ድረስ ላታዩ ስለምትችሉ የምትታጠቡት በቀዝቃዛ ውሃ ነው፣ በሙቅ ውሃ ሳይሆን ቀዝቃዛ ውሃ ስትታጠቡ የሚሸት ነገር የለም። በአጠቃላይ ይሄ አይሸትም፣ ግን ከፈራችሁ በቀዝቃዛ ውሃ ሙልጭ አድርጋችሁ ታጠቡት። ወደ አሰራሩ እንሂድ። እሺ። ሰላም ሰላም ጓደኞች፣ እንዴት ናችሁ? ስራ፣ ጤና፣ ሁሉም ሰላም? እሺ፣ ዛሬ ይዤ የመጣሁት ከሽንኩርት የሚሰራ oil ወይም ዘይት ልሰራ ነው የመጣው ማለት ነው። ይሄ ሽንኩርት ለፀጉራችን በጣም ብዙ የሆነ ጥቅም አለው። አላድግ ላለ ፀጉር፣ እንደገና ውስጡ ለሚሳሳ፣ በአንዳንድ ምክንያት የሳሳብን ፀጉራችንን ቶሎ የማብቀል እንትን አለው ማለት ነው፣ አቅም አለው። በውስጡ ምን ምንድን ነው ያለው? በፋይበር የበለጸገ ነው። በፖታሽየም፣ ቫይታሚን ኤ፣ ቫይታሚን ሲ አለው። በጣም ብዙ የሆነ ነገር በውስጡ የያዘና ወይም በብዙ ነገሮች የበለጸገ ስለሆነ ለፀጉራችን እድገት በጣም የሆነ ጥቅም አለው ማለት ነው። ብዙ ጊዜ ሽታውን ስለምንፈራ እንጂ ፀጉራችን ላይ በጣም ትልቅ የሆነ ለውጥ ነው የሚመጣ። እና ዛሬ አንደኛ ሽታውንም እንዲቀንስ፣ ሽታው ደግሞ ፀጉራችን ላይ እንዳይቀር እንዴት መታጠብ እንዳለብንም በዛው ነግራችኋለሁ ማለት ነው። በዘይት መልክ ስለምንሰራው ብዙ ሽታ የለውም፣ አይሸትም። በእውነት ነው የምነግራችሁ፣ ሽታ ነገር የሚባል የለውም። ስለዚህ የሚያስፈልገን coconut oil ነው። Olive oil ወይም ወይራ ዘይት ያስፈልገናል ማለት ነው። በተለይ የምንጠቀማቸው ነገሮች እነዚህ ነገሮች original ቢሆኑ ጥሩ ነው። ምክንያቱም ለፀጉር እና ለቆዳ የምንጠቀማቸው ነገሮች አንዴ ወጪ ብናወጣ ለብዙ ጊዜ ይሆነናል ከማለት ነው። ርካሽ ነገሮችን ስንገዛ በዛውም ጉዳት እያጋጠመን ስለምንሄድ ተጠንቅቀን እንግዛ እና እንዴት እንደምናዘጋጅ አሁን አብረን እንይ። እንደዚህ ሽንኩርታችን ከላጥን በኋላ መክተፍ ነው። እንደዚህ ከከተፍን በኋላ ስትከትፉ በጣም አታድቁት፣ ምክንያቱም በኋላ በማጥለያ ምናምን ስለሚሾልክ ስትከትፉት ጎረድ ጎረድ አድርጋችሁ ለመክተፍ ሞክሩ። ከዚህ በኋላ ዘይቱን ነው የምጨምረው፣ ወይራ ዘይት ማለት ነው። ለምትሰሩት ነገር ልክ መኖር አለበት። ምክንያቱም እናንተ የምትፈልጉትን ያክል ነው መስራት። 2 ማንኪያ coconut oil ትጨምራላችሁ። ከዚህ በኋላ ማብሰል ነው። ሽንኩርቱ መልኩ ቅይር እስከሚል ድረስ መብሰል አለበት። ልክ ማር መስሎ በጣም ቢያር አሪፍ ነው፣ ግን ያው በጣም ሲያር ጥቅሙ ይሄዳል ብለን ስለምናስብ ማር መስሎ ይበስላል ማለት ነው። ማር ማለት የሆነ ቀይ ሲሆን ሽንኩርቱ ይበቃናል። ልክ ወጥ እንደምንሰራው አይነት። እንደዚህ ቀስ አድርገን በጣም ሙቀቱ ሳይበዛ ቀስ ብሎ በደንብ መብሰል ማለት አለበት። ይሄ oil ለሴት ብቻ ሳይሆን ለወንዶችም በጣም አሪፍ ነው። ፀጉራቸው ለሳሳ ወንዶች፣ እንዲሁም በራነት ሊከሰትባቸው ወይም የተከሰተባቸው ሰዎችም፣ ለሴቱ ብቻ ሳይሆን ለወንድ ልጅም በጣም አሪፍ ነው። ፀጉራቸው እንዳይሳሳ፣ ተነቃቅሎ እንዳያልቅ፣ በራነት እንዳይከሰት በጣም ይከላከላል። ሽታ የሚባል ነገር የለውም። እዚህ ውስጥ ስለሚበስል ምንም የሚሸት ነገር አይኖረውም ማለት ነው። ሌላ ስንታጠብ በቀዝቃዛ ውሃ ነው መታጠብ ያለብን። የሚሸታል ብለን የምንፈራውን ነገር ቀዝቀዝ ባለ ውሃ ምንም ሙቀት ሳይነካው ከታጠብን ምንም ሽታ የሚባል ነገር የለም። የምንታጠብባቸው ሻምፖዎችም ጥሩ ሽታ ያላቸው መሆን አለባቸው ማለት ነው። አሁን እንዲህ እንደምታዩት ጓደኞቼ ብስል ብሏል። ከዚህም አረር ብሎ ሽንኩርቱ መልኩ ቅይር ማለት አለበት። በጣም ነው ሽታው የሚጠፋው። ከጨረስን በኋላ እንደዚህ ታጠሉታላችሁ ሽንኩርቱን በማጥለያ። በደንብ አድርጋችሁ አጥልሉት፣ የሚቀር ነገር ስለሚኖረው። ስናስቀምጥ ደግሞ በስነ ስርዓት እንደዚህ እፊያ ባላቸው እቃዎች ላይ፣ ማለት ክዳን ባላቸው እቃዎች ከድናችሁ ነው ማስቀመጥ ያለባችሁ ማለት ነው። ያው ይሄን ይመስላል። እንዴት እንደምትጠቀሙት አጠቃቀማችሁ ትቀቡትና አንድ ሰዓት ፀጉራችሁ ላይ ታቆያላችሁ። ማሳጅ ታረጉታላችሁ። ውስጡን ፀጉራችሁን እየከፈላችሁ በደንብ አድርጋችሁ ለአንድ ሰዓት ትቆያላችሁ በላስቲክ ሸፍናችሁ። ከዛ በኋላ በምትመርጡት conditioner ሻምፖ መታጠብ ነው። ሌላ ምንም አዲስ ነገር የለውም ማለት ነው። ይሄን ይመስላል። አመሰግናለሁ። ሰላም ነው።